በእርግዝና ጊዜ ጾታዊ ግንኙነት አይከለከልም፣ ማድረግ ይቻላል። የሚከለከልበትን እናውራ ካልን ምናልባት በሂደት ደም መፍሰስ ሊኖር ይችላል። ምናልባት ከ3 ወር በፊት ሊሆን ይችላል፣ ወይም ከ7 ወር በኋላም ሊሆን ይችላል። በዛ ጊዜ ቢቀር የተሻለ ነው እስከሚቆም ድረስ፣ ስለሚያባብሰው። ከዛ ውጭ ያለውን normal sexual ግንኙነት ማድረግ ይቻላል፣ አይከለከልም። እስከምትወልድ ድረስ መቀጠል ይቻላል። እንደውም አንዳንድ research ኦች የሚያሳዩት ግንኙነት ማድረግ ልጁ ጊዜው አልፎ እንዳይወለድ ያደርጋል ይላሉ። ስለዚህ እስከምትወልድ ድረስ መቀጠል ትችላለች። ምንድን ነው እዚህ ላይ የምናወራው? ከእርግዝና ውጭ እንዳለው ግንኙነት ሊከብድ ይችላል። የሆድ እድገት ይኖራል። ፖዚሽኖች ላይመቹ ይችላሉ። እነሱን ያው couple ኦቹ በሚመቻቸው መቀጠል ይችላሉ። ነገር ግን ግንኙነት አይከለከልም። በእርግዝና ጊዜ የሚከለከለው የእንሽርት ውሃ ከፈሰሰ ክልክል ነው። ደም ከፈሰሰ ከ3 ወር በፊት ሊሆን ይችላል ወይም ከ7 ወር በኋላም ሊሆን ይችላል። ስለዚህ የዛ ጊዜ ቢቆም ይሻላል ግንኙነት ማድረግ። ከዛ ውጭ ያሉት normal እርግዝና ከሆነ ግንኙነት ማድረግ አይከለከልም።
ሌላ ምንድነው፣ ከወለደች በኋላ ግንኙነት ጊዜው በሕክምና የሚፈቀደው ምን ያህል ጊዜ ብትቆይ ነው?
ዋናው ሴትዮዋ physically፣ psychologically እና emotionally ready ከሆነች ግንኙነት መጀመር ትችላለች። ይህን ነገሮች physically ስንል stitch ካላት stitch ኡ ቢድን፣ ፈሳሽ ካለ ፈሳሾች መቆም አለባቸው። መጀመሪያ የሚመጡ ደም የቀላቀለ ቀስ እያለ እየነጣ የሚሄድበት አለ። እነሱ ከቆሙ ከሆነ psychologically ግንኙነት ማድረግ ይችላሉ። Emotionally እንደዛ የምታስብ ከሆነ ማድረግ ትችላለች። ስለዚህ እነሱ ይሄ timing ኡ የሚወሰነው በእሷ ነው። ሌላ የሚቀይረው ነገር የለም፣ limit የለውም። ግን generally ፈሳሹ ቢቆም፣ stitch ካላት stitch ኡ ቢደርቅ፣ ኦፕሬሽኑ ይደርቅ የሚባል ነገር የለውም። እነሱ ነገሮች ብቻ ነው። ስለዚህ ለብዙ 4 ሳምንት እስከ 6 ሳምንት ባለው ጊዜ ማድረግ ይችላሉ። ከሁሉም በላይ ግን የእሷ readiness ነው የሚወስነው። ቶሎ ቶሎ ማርገዝ እናትየዋ ላይ ጉዳት ያመጣል። ያልተፈለገ እርግዝና ማስቀረት ያለብን ያልነው እሱ ነው። ቶሎ ስታረግዝ እናትየዋ ላይ anemia ሊመጣ ይችላል። የደም ማነስ ይኖራል። Nutritionally ም ትጎዳለች። ስለዚህ የምንመክረው በየትኛውም መንገድ ወለደች፣ አንድም ሆነ ሁለትም ወለደች፣ ቢያንስ ከ18 ወር በላይ ብትቆይ ጥሩ ነው። ያ 1 አመት ከ6 ወር ወይም ቢቻል 2 አመት ብትቆይ ጥሩ ነው። ከዛ በኋላ አስባበት መውለድ ትችላለች። እስከዛ ግን ባለው ያልተፈለገ እርግዝና ማስወገድ አለባት። ጡት ብቻ ማጥባት ላይከላከል፣ ጡት ብቻ ቢከላከል እስከ 6 ወር ነው። እሱም ምንም ሳትጨምር የምታጠባ ከሆነ ማለት ነው። ከዛ ውጭ ያለው የእርግዝና ጊዜ ሊፈጠር ይችላል።
በአራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከል የማህጸንና ጽንስ ስፔሻሊስት የሆኑትን ዶክተር እንዳልካቸው መኮንን ለዛሬው እናመሰግናለን።
አሁን ምንድን ነው ያደረሰቦት ነገር ታዲያ? ምንድን ነው የፈጠረቦት ችግር?
አሁን በጣም ችግር ነኝ። ከቤተሰብ ጋር በቃ ፍቅር የለኝም። በቃ ደስተኛም አይደለሁም። ከልጄ መጫወት አልችልም። ተነጋግሬ ማሳመንም በቃ አልችልም። በኃይል ነው የምናገር። ቤት ውስጥም ንግግር ራሱ እኔ አልችልበትም። በቃ በኃይል ነው። መታትም ስናደድ ነው እንጂ እንደዚሁ ለእሷ ብዬ አይደለም የምቀጣት። በንዴት ተነስቼ ነው። ለባለቤት ፍቅር አልሰጥም፣ ለልጅም ፍቅር አልሰጥም። ያ ልጁም ራሱ አሁን እንደ ባዳ ነው የምታየው። አሁን አለ ከኔ ጋር እንደ ባዳ በቃ ዝም ብሎ እንደ ውጭ ሰው ነው እንጂ እንደ ተገና ማውራት ራሱ አንችልም። በቃ።
ከማን ጋር ነው ማውራት የማይችሉት?
ከልጄ ጋር፣ ከትልቁ ልጄ ጋር አሁን ማለት ነው። ምንም አይነት ፍቅር የለንም። እሱንም አላሳደግኩትም፣ አብረንም አላደግንም። አሁን ካደገ በኋላም እኔም መጣ ተዋወቅን እዚሁ። ግን የአባት የእናትና የልጅ ፍቅር የለኝም።
በተገዶ በመደፈር አደጋ የደረሰቦት ችግር አለና የስነልቦና ችግር አለ። በዛ ላይ ደግሞ ልጅ ወልደዋል። ከዛ ልጅ ጋር ይሄ ያሉት ግንኙነት ምን ይመስላል? ልጁን ሲያዩ የሚሰማውት ነገር ምንድን ነው?
ልጁ ሳየው በቃ አሁን እኔን ነው የሚያክለው። በቃ እኩያ ልጄ ነው። ሳየው በቃ ያው ልጅነት መሆኑ ደስ ይለኛል። ግን ወቅቱ የነበረው ነገር በጣም ስቃይ ነበር። ወልጄ ራሱ ምንም አይነት ነገር ምንም በቃ በችግርም ነው ያደግነው። ችግር ውስጥም ነበር። ምንም አራስ ሆኜ ራሱ ምንም የሚበላ ነገር አላገኘሁም። በሱ የተነሳ ራሱ የማህፀን ጉዳት ደርሶብኝ ለብዙ ጊዜ ስቸገር ነበር እና በቃ ወደ ከተማ መጣሁኝ ጠፍቼ።
እዚህም በሰው ቤት ነው ያደግኩት። እዚህ ራሱ በቃ አሁን ከጊዜ በኋላ ትዳር ይዤ አሁን በስራ ላይ ነው።
አሁን እንዴት ነው ከባለቤቶ ጋር ከልጆቹ ጋር ያሉት ግንኙነት ምን ይመስላል?
ያው እንደነገርኩህ ነው። ፍቅር የሚባል ፍሬ ተነጋግሮ ማመን የለም። በኃይል በቃ እንዲህ አድርገው እንዲህ አድርጊው እንዲህ አድርጊው ምናምን ነው እንጂ ያሳደረብኝ ተጽዕኖ በጣም ከባድ ነው።
እስኪ ከባለሙያ ጋር ላገናኙት እባክሽ ቤዛ።
እናመሰግናለን። አንቺ አሁን ልጆች አሉሽ?
አዎ፣ ትልቁ ልጄ ወዲህ አንዲት አለች የ6 ዓመት።
የ6 ዓመት ልጅ አለች።
ያኛው 21 ዓመቱ ነው። 22 ነው።
ሁለት ልጆች አሉሽ።
አዎ።
ትዳርሽስ እንዴት ነው?
ትዳሩ ያው ምንም አይልም፣ ነው።
ከባለቤትሽ ጋር ያለሽ ግንኙነት?
ከባለቤቴ ጋር ያው በእርግጥ ባለቤቴንም ምንም በቃ ሰርተን በመለወጥ ምናምን ላይ ራሷን ስናገረው እሱም የመለወጥ ዓላማ የለውም። ዝም ብሎ መውጣት መግባት መኖር ነው። በሱ ራሱ ንዴት፣ እኔ አሁን ራሴ በጣም በጤና ላይ በጣም ችግር፣ እንቅልፍ ማጣት ራሱ ችግር መጥቶብኝ ነው። ለምን ይህ አይሆንም ብዬ ንድድ ነው የምለው ራሴን፣ በቃ ራሴ መናደድ ራሴ ከዛ የተነሳ ጭንቀት በቃ ፈጥሮብኛል።
አሁን የ6 ዓመት ልጅ አለኝ ብለሽኛል እና ከ6 ዓመት ልጅሽ እንዴት ነው አንቺ የምትይዣት? በቂ የሆነ እንክብካቤ ታደርጊላታለሽ?
በቃ ስታጠፋም ስናደድ ነው የምመታት። እኔ ስናደድ ያጠፋችው ነገር ካናደደኝ እመታታለሁ እንጂ ለእሷ አስቤ እንድትማር አይደለም የምቀጣት።
አዎ
ስናደድ በቃ
የምትቀጫት እሷን ለማስተማር ሳይሆን ንዴትሽን ለማብረድ ነው።
ማብረጃ ነው። በቃ ንዴቴን እንዲበርድ ከመቷት ይበርድልኛል በቃ።
አዎ
እና አሁን እናገራታለሁ። በቃ አንቺ እንደዚህ በቃ አህያ ምናምን እንደዚህ አሰበኝ ተንኮል እላታለሁ። እና ቅጣት ነው ማለት ነው።
አዎ ልጅቷ ላይ የስነ ልቦና ተጽዕኖ ይፈጥራል ስሜቷ ላይ።
አዎ እንደሱ አሁን እሱ በጣም በእናንተ ትምህርት እየሰማሁ ነው።
አዎ
አድማጫችንን እጅግ በጣም እናመሰግናለን። ስልክ በውስጥ መስመር ለአብዲ ወይንም ለዮናስ ይስጡልን። እጅግ በጣም ስለደወሉልን እናመሰግናለን።
እሺ፣ አመሰግናለሁ። አድናቂያችሁ ነኝ። በጣም thank you።
አመሰግናለሁ።
እናመሰግናለን።
በ10 ዓመታቸው አሁን የደወሉልን አድማጭ በ10 ዓመት የመደፈር አደጋ ደረሰባቸው። ከዛ በኋላ ልጅ ተወለደ። እስከ 15 ዓመት ባለው እድሜ ወልጅ ያለው ነው የሚሉን እና ከዛ ልጅ ጋር ሆነ ልጅ ያንን ልጅ ቆይቶ ነው አድጎ ምናምን በሰው ቤት በሰራተኝነት ስሰራ ነው ይሄ ነገር የደረሰብኝ። አሁን ግን ባል አግብተው ልጅ ወልደው ልጄን ማሳድግበት መንገድ ነው አሁን እየጸጸተኝ መጣ የሚሉት። ልጄን በዱላ ነው ማስተናግደው። ምንም አይነት ወሬ፣ ምንም አይነት ጤናማ የሆነ ንግግር የለንም። በቃ ዱላ ነው፣ ስድብ ነው ከልጄ ጋርና ያንን ሳደርግ ነው የሚበርድልኝ እንጂ በጣም ኃይለኛ ነኝ። ይሄ በዱላ የማመን ነገር አለ። ምናልባት ወደ መጨረሻ ላይ ይህን ጥቃት የሚያደርሱ ሰዎች እነማን ናቸው?
አዎ ንዴቴ
እነማን ናቸው? ይህን ጥቃት በልጆቻቸው ላይ፣ በሚያሳድጓቸው ልጆች ላይ ወይንም በህፃናት ላይ ጥቃትን የሚያደርሱ ሰዎች እነማን ናቸው የሚለውን ነገር ቅድምም ጠቀስ እያደረግሽው ነበርና አድማጫችን እንዲህ አይነት ሰው ሆኛለሁ፣ አሁን በልጄ ላይ እያደረስኩ ያለው ስድብ፣ ዱላ የመሳሰሉ ነገሮች ጥቃት ናቸው ወይ የሚል ስጋት ያዘለ መልእክት ነው ያላት ይመስለኛል።
አዎ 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 ምንድነው እሷ መጀመሪያው የወሲባዊ ጥቃት ነው የደረሰባት። እኛ አሁን ቀጥለን ምን ልናወራ ያሰብነው ሶስተኛው የጥቃት አይነት ነው ወሲባዊ ጥቃት። ወሲባዊ ጥቃት ማለት ልጆች ወይም ህፃናት ሆነው በሚገኙበት እድሜ ላይ ከነሱ የተሻለ አዋቂ ወይም ወጣት የሚሉ ሰው በተጽዕኖ በመፍጠር የሚያደርስባቸው አስገድዶ የመደፈር፣ ትልቁ አስገድዶ መደፈር ሲሆን ግን እነ ለከፋንም ያጠቃልላል። ላልሆነ ወሲብ ቀስቃሽ ለሆኑ ነገሮች ልጆችን ማጋለጥ፣ ከወሲብ ጋር ተያያዥነት ያላቸው ነገሮች በሙላ ወሲባዊ ጥቃት ነው ተብለው የሚፈረጁት ማለት ነውና እቺ ሴት የቤት ሰራተኛ ሆና ነው እንደዚህ አይነት ነገር የደረሰባትና እድሜዋ ስንት ነበር ያለችው?
የመደፈር አደጋ ሲደርስባት ከ10 እስከ 15 ባለው ጊዜ ውስጥ ነው ልጅ ተወልዷል በመደፈር።
አዎ ከ10 እስከ 15 ዓመት ባለው። አዎ እና በዛ አጋጣሚ ደግሞ ሌላ ጠባሳ ተፈጠረ። ምንድነው? ልጇን ወለደች እና ይሄንን የተፈጠረውን ነገር መርሳት አትችልም ልጇ እሷ ጋር ስላለ። እና ከዛ ይሄ ነገር እንደተፈጠረ ልጇን የሚገባውን እንክብካቤ ስትናገር ሰማኋት። እሱ የሚገባውን ነገር ማድረግ አልቻልኩም እና እሱ እኔን አክሏል ግን ከሱ ጋር ጥሩ ግንኙነት የለኝም አለች። ጥሩ ንግግር የለንም፣ እንደማይገናኙ ብዙ ነው እንትን ያለችን እና ከዛ በኋላ ይሄ ሁሉ ነገሮች አለፉና ደግሞ የራሷን ትዳር መሰረተች አድማጫችንና የራሷን ትዳር መስርታ ደግሞ ከባሏ ጋር የሚኖራት ግንኙነት እና ከልጇ ጋር የሚኖራት ግንኙነት ላይ ይሄ የተፈጠረባት ወሲባዊ ጥቃት የተለያዩ ችግሮችን እየፈጠረባት ነው። እና ለምሳሌ ስንመለከት ብዙ ጊዜ ወሲባዊ ጥቃት አካላዊ ጥቃትን ይጨምራል፣ ስሜታዊ ጥቃትን ይጨምራል። አራተኛውን ደግሞ የጥቃት አይነት መገፋትና መተው የሚሉትንም የጥቃት አይነቶች ይጨምራል። እና ወሲባዊ ጥቃት በጣም ውስብስብ ነው። ማለት መረጃዎች የሚያሳዩት የሁሉንም ጥቃት አይነቶች አጠቃሎ ነው የሚይዘው። ምክንያቱም እቺ ሴት ስትደፈር አካላዊ ጥቃት ደርሶባታል። በጉልበት ነው የተደፈረችው። እንደገና ስሜቷ ተጎድቷል። ሁለተኛ ተገፍታለች፣ ተተዋለች። ምክንያቱም ብዙ ጊዜ እህቶቻችን ሲደፈሩ፣ እናቶቻችን ሴቶች ሲደፈሩ ምንድነው የሚፈጠረው ነገር? አንደኛ ተደፍሬያለሁ ብለው እንዳያወሩ ይሳቀቃሉ እና በዚህ ምክንያት ለስሜታቸው አግባብ የሆነ ምላሽ ወዲያው አያገኙም። ስሜታቸውን አምቀው ነው የሚይዙት ማለት ነው። በዚህ ምክንያት የስሜት ጫና ይፈጠርባቸዋል ማለት ነው። ሁለተኛ ነገር ደግሞ ማህበረሰባችን ውስጥ ጎሽ ተብሎ የመቀበል አይነት አዝማሚያ የለም። የተደፈረች ሴትን ብዙ መገለል ነው እንጂ እርዳታ አይነት ነገር ብዙ የለም። እንደውም አሁን አሁን ይሄ ነገር ትንሽ እየተለወጠ መጥቷል። ሰው አንድ ላይ በመሆን ምላሽ እየሰጠ ነውና የደወሉልን አድማጫችን
በጣም ከፍተኛ የሆነ የስነ ልቦና ጫና እንደደረሰባቸው ነው የነገሩት።
ምን አለች ስትናገር፣ መተኛት አልችልም አለች። አሁን ደግሞ ይብስ ብሎ መተኛት አልችልም አለች። ብዙ ጊዜ እንቅልፍ የለኝም አለች እና ከባሌ ጋር እጨቃጨቃለሁ፣ ከልጄ ጋር እጨቃጨቃለሁ አለች። በጣም የሚያሳዝነው ልጅቷን ስትቀጣት ልጅቷ እንድትታረም ወይም ለማስተማር ሳይሆን እንዴት ነው የምትቀጣት? የእሷን ንዴት ለመወጫ ነው። እና እቺን ልጅ ማሰብ ይቻላል። የዚችን ልጅ ስነ ልቦና ካሁኑ ማየት ይቻላል። እና ይሄ ከቅጣት አልፎ ጥቃት ሆኗል ማለት ነው። እና ልጅቷም እየተጎዳች ነው፣ እናትየው ተጎድታለች። ከዛ ቤተሰብ ውስጥ በሚኖረው ፍትጊያ ውጥረት ደግሞ አባታቸውም ባልየው እየተጎዱ ነው። እና ይሄ ቤተሰብ ቅድም ያው ስልክሽን ተይልን ብለናታል። የሚያስፈልገውን እርዳታ እንግዲህ የባለሙያ እርዳታ ለመስጠት እንሞክራለን።
ጥሩ አብዲ አልኩኝ አዲስ ማለት አሁን አይነቶቹን ብናይ የተሻለ ነው ብዬ አስባለሁኝ። ምናልባት ከዚህም case መንደርደሪያ አንድ ሀሳብ ካለ
ትችላለህ። ነው አሁን ከቤዝ ካነሳችሁና አድማጫችን ከሰጠችን አስተያየት አንጻር ስንሄድ ብዙ ጊዜ ሰዎች ጥቃትን ከቅጣት ጋር የሚያገናኙት ነገር ቤተሰብም ወይም ወላጅም አለማስተዋል ብዙ ጊዜ ይታይበታል። ምክንያቱም ልጄን መለስኩ ብሎ ነው የሚያስበው በመልካም ሁኔታ። ቅድም ደግሞ አድማጫችን እንዳለች ስሜቴን መግለጫ በቃ ንዴቴን መወጫ አድርገዋለሁ የሚል ነገር አለና እነዚህ ሁለቱ የተለያየ ጽንፍ ናቸው። ቅድም ቤዝ ስተነትነው ካለቻቸው ምንድነው እነዚህ ጥቃት የምንለው ወይም አንድ ልጅ ተጠቃ ወይም ተጎድቷል ወይም ከስነ ልቦና አኳያም ከማህበራዊም አንጻር ተጎድቷል፣ ተጠቅቷል የምንልበት ደረጃ አካላዊ ሲሆን ለምሳሌ አካላዊ ላይ የመደፈር ሊሆን ይችላል፣ የተለያየ ድብደባዎች፣ የተለያየ ነገር ይሆናሉ ማለት ነው። ስሜታቸው ላይ ደግሞ ፍላጎትን አለመረዳት፣ ለምሳሌ ብዙ ጊዜ ወላጆች ለልጆቻቸው ስሜትን የመረዳት ነገር የለም። ልብስ እንኳን ሲገዛ የልጅን ፍላጎት አያይም። ወላጅ የሚፈልገውን ነው። ስለዚህ ስሜታቸው ላይ ነው ጥቃት እያደረስን ያለ ነው። ምንድነው ልጅ የሚፈልገው ባለ አቅም ማለት ነው። በተጨማሪ ደግሞ ይሄ አእምሮአዊ ለምሳሌ ትምህርታቸው ላይ ወላጆች ሁል ጊዜ ልጆቻችን ትምህርታቸው ላይ በጣም ጎበዝ እንዲሆኑ እንፈልጋለን። ነገር ግን ምን ያህል አእምሯቸውን ጠብቀናል? ብዙ ጊዜ ወላጅ ይሄንን ስራ አይሰራም፣ ያጥና ይላል፣ material ይገዛል። ግን ምን ያህል ስሜቱን ጠብቆለታል፣ አይምሮ ምን ያህል ጠብቆታል የሚል ነው። ሌላው ወሳኙ ነገር እኛ ጋም ከሚመጣው አብዛኛው case አብዛኛው ጉዳዮች አንጻር ይሄ ማህበራዊ ላይ ያለ ተጽዕኖ ነው። ማህበረሰቡ ላይ ያለ ማህበረሰቡ በልጆች ላይ የሚያደርሰው ተጽዕኖ አለ። ለምሳሌ በጓደኝነት ትምህርት ቤት ላይ ትምህርት ቤቶች ላይ ልጆች ብዙ ጊዜ ስሜታቸው ይጎዳል። በጎረቤት እየተፎካከረ ነው የሚያድገው። ምግብ እንኳን የሚበላውን የሚፈልገውን ሳይሆን የምናበላው የከሌ ልጅ በልቷል ጎበዝ ምናምን እያለን ልጆችን እያፎካከር፣ ስለዚህ ይሄ ስሜታቸው ላይ ወደፊት ምክንያቱም በራሳቸው እንዲቆሙ አናደርግም።
እና ብዙ ጊዜ ልጆች ሲጠቁ ቅጣትንም ወላጅ የሚያስበው ልጄን መለስኩት። እንደውም አንዳንድ ምን ይባላል፣ የሴት ልጅ እንዳይባል ልጄ ይላል ማህበረሰቡ። ምን ማለት ነው? አይቀጣ አትቀጣም እናት ነው ሀሳቡ። ግን መቅጣት ምንድን ነው? ልጁ ሁል ጊዜ ሲቀጣ ምን ላይ ነው የሚያርፈው? ወደፊቱስ ምንድን ነው? ለምሳሌ አሁን ቅድም ያናገረችን ባለ አድማጫችን ምንድን ነው፣ እኔ ምጮህባት ስሜቴን ወይም ይሄ ንዴቴን ለማብረድ ነው እንጂ እሷ እንድትመለስ አይደለም። ስለዚህ ወላጅ ማድረግ ወይም ማተኮር ያለበት ሁል ጊዜ ልጁን ሲቀጣ ወይም ልጁ እንዲመለስ ሲፈልግ ሁል ጊዜ ማድረግ ያለበት ጥፋቱን ብቻ ላይ ማተኮር ነው ያለበት። ለምሳሌ ጥፋቱ ውሃ መድፋት ቢሆን አላግባብ ነው፣ ልክ አይደለም። ነገር ግን ስድብ፣ አሁን ቅድም ቤዝም እንዳናገረቻት እሳደባለሁ አለች። የተለያዩ ስድቦች፣ እነዚያን ስድቦች ስሜቷ ላይ ነው ያቺ ልጅ ላይ ወይ ያ ልጅ ላይ ስሜት ላይ ነው የሚያሳድረው ተጽዕኖ።
ከዚህ ጋር አንድ ላይ አድርገን የጥቃት አይነቶችን ብናይ የተሻለ ነው የሚሆነው። አሁን ለምሳሌ ቅድም ወሲባዊ ጥቃት አንዱ ነው አይደል? ከዚህ ወሲባዊ ጥቃት አንዲት ልጅ ላይ ወይንም አንድ ልጅ ላይ ቢደርስ አብረው የሚመጡ ሌሎች ተደራራቢ ጥቃቶች አሉ እያላችሁ ነበር። የስሜት ጥቃቶች ብዙ ጊዜ ያልተረዳናቸው አሁን የዚህ በአካል የሚደርሱ ጥቃቶች የታወቁ ናቸው። ምንም እንኳን እስካሁን ድረስ እነዚህ ነገሮች ጥቃት ናቸው ወይንስ ቅጣት ናቸው ብለን ስላልወሰንን አንዳንድ ጊዜ እንደ ቅጣት የተቀበልናቸው ነገሮች አሉ። ቅድም መጀመሪያ ላይ የገባው አድማጫችን እንደነገረን ማለት ነው። በርበሬ ማጠን ለኔ ጥቃት አይደለም፣ በቃ ቅጣት ነው፣ ታርሜበታለሁ፣ ተስተካክዬበታለሁ። ከዚህ በኋላ ያንን ነገር እንዳልደግም ያ ከፍተኛ የሆነ ቅጣት አትርፎኛል፣ ከመጥፎ ነገር ሌባ እንዳልሆን እንዳልሰርቅ አድርጎኛል። በልጅነቴ በርበሬ ስለታጠንኩ ነው ያለን አድማጫችንና አሜን ብለን የተቀበልናቸው ነገሮች አሉ።
ብዙ ጊዜ አሻሚ ብዙ ጊዜ አሻሚ ነው።
ነው። አዎ ቅጣት ነው ብለን
ምን አይነት ነገር አለ? ለምሳሌ የመጀመሪያ አድማጫችን ምን አለ? በርበሬ መታጠኔ እኔ ከጥፋት ወይም አሁን ላለሁበት የተስተካከለ ነገር ጠቅሞኛል አለ። የሚጠቅም ከሆነ ልጆቹ ላይ ግን አያረግም አይደለም። ጥቅም እሱን ከጠቀሙ ልጆቼ ላይ አላረግም ማለት። ስለዚህ በሌላ አማርኛ ምንድነው አይጠቅምም ማለት ነው። አሁን
በርበሬ መታጠኑ ግን ጥቃት ነው።
ጥቃት ነው። ለምንድን ነው እሱ ጥቃት ነው ብሎ ስላልተቀበለው ወይም ደግሞ ሌሎች ሁኔታዎች እሱን አስተካክሎት ይሆናል። ሌሎች ሁኔታዎች ግን እሱ ያ ቅጣት ነው እኔን ያስተካከለኝ። ነገር ግን አሁን ልጆቼ እኔን አላረግም ነው። የሚጠቅም ከሆነ ለምንድን ነው ልጆቹ ላይ የማይሆነው? አይጠቅምም ማለት ነው። ስለዚህ ጥቃት ነው። ቅድም ቤዝ ብላለች እኮ።
ስለዚህ አሁን የሚታወቁ እነዚህ በአካል ላይ የሚደርሱ ጥቃቶች አሉ አይደል? ወሲባዊ ጥቃት አለ። እነዚህ በደንብ እናውቃቸዋለን። ተግባራዊ የሆኑ ነው። በምን ያህል ታቅበናል፣ ምን ያህል ተከልክለናል ከእንደዚህ አይነት ነገር የራሱ የሆነ ጥያቄ አለ፣ መመለስ ያለበት ጥያቄ ነው። ግን ሌሎቹም አሉ ነው እናንተ የምትሉ ምን ምንድን ናቸው?
አሉ። ለምሳሌ እኔ በጣም እንዲተኮርበት የምፈልገው ይሄ ማህበራዊ ግንኙነት ላይ ያሉ ጥቃቶች አሉ። ለምሳሌ ከልጆች አንጻር ስናይ ምንድነው ልጅ ለምሳሌ በልጅነቱ ጀምሮ ሰው ፊት ቆሞ የማውራት ራሱን የመግለጽ ነገር ብዙ ጊዜ የለም። ይሄ ምንድነው ቤተሰብ ውስጥ አንድ ላይ ተሰብስቦ ወላጅ ሲያወራ ወደ ጓዳ ሂድ፣ ተጫወት፣ የተለያዩ ምክንያቶችን በመስጠት ልጆች በራሳቸው ስነልቦናቸውን አሳድገው በሰው ፊት መናገር በሰው ፊት ማውራትን በራስ መተማመኑን እንትን እንዲጠፋ ነው የሚያደርገው። ይሄ ምንድነው ማህበረሰቡ ወይም ይሄ ቤተሰብ አንድ የማህበረሰብ ውጤት ነው። እዛ ውስጥ የሚደርስ ጥቃት አለ።
የስሜት ነው ይሄ እሺ
የስሜት ነው ይሄ ስሜት። ማህበረሰቡ የሚሰጠው የስሜት ለምሳሌ ልጆች ትምህርት ቤት ላይ assignment እንኳን ሲያቀርቡ በ confidence አይናገሩ። አው ያውቁታል እኮ ለምን ሰው ፊት መናገር 40 ሰው 30 ሰው 20 ሰው የተሰበሰበበት ጋር ለምንድን ነው መናገር የማይችሉ? ስሜታቸው ላይ ከፍተኛ ጥቃት ነው። ለምን ሁለት ወላጅ ፊት ወይ ወንድሞቹ ፊት ማውራትን እንዳያወራት የተደረገ ልጅ 40 20 ሰው እየበዛ ሲሄድ ቁጥሩ እዛ ላይ ማውራት ነገር የለም። ይሄ ስለማይችል አይደለም። ስሜቱ ላይ ግን የደረሰ ጥቃት አለ በልጅነት።
ወላጆች ወይም አሳዳጊዎች በልጆች ላይ በደንብ እንትን እያልን እንድንሄድ ስለፈለኩ ነው የማቋርጠው፣ ይቅርታ። ወላጆች ወይም አሳዳጊዎች በልጆቻቸው ላይ የስሜት ጥቃት እያደረሱ መሆኑንና አለመሆኑን እንዴት ማወቅ ይችላሉ? የስሜት ጥቃቶችስ ምን ምንድን ናቸው?
በሚገርም ሁኔታ ብዙ ጊዜ ወላጆች ልጆቻቸው ላይ የስሜት ጥቃት ሲያደርሱ አይገነዘቡትም። በጣም በሚያሳዝነው ነገር ለዚህ ነው እና ብዙ ጊዜ የስሜት ላይ የሚደርሱ ጥቃቶች ጉዳታቸው ወይም ተጽዕኖ መፍጠራቸው ትልቅ የሚሆነው ለዚህ ነው። ምክንያቱም ልጅ አንተ አትረባም ሲባል ቤተሰብ ብዙ ማለት ምንድነው አትረባም ትረባለህ የሚለው ብዙ የቃላት ጨዋታ ነው የሚመስለው እንጂ ብዙ ከዛ ያለፈ ትርጉም አይሰጠውም ወይም ይመዝናል ብሎ አያስብም። ቅድም አለች ልጄን አህያ እላታለሁ አለች። እና አህያ ማለት አህያ ለአህያ የምንሰጠው value ምንድነው? ማህበረሰብ ውስጥ ያለው አህያ ትልቅ ስድብ ነው እና አትረቢም ነው የምትላት። ብዙ ወላጆች አሉ። ቅድም ባለፈው ሳምንት ብዬ ነበር። አንድ ወላጅ ምን ሲል ሰማው፣ ትምህርት ቤት ውስጥ ልጁን ደደብ ተብሎ ተሰድቦበት ወላጅ አባትየው በጣም እብድ ሆኖ ነው የመጣው እኛ ቢሮ ማለት ነው። እና እንዴት ልጄ ደደብ ተብሎ ይመጣል? ግን ለብዙ ማህበረሰባችን ክፍሎች ደደብ it's okay፣ ምንም ብዙ እንደ ትልቅ ስድብ አይታይም። ማህበረሰቡ ማያየውም፣ ቤተሰብ ማያየውም። ልጅም ደግሞ ብዙ ጊዜ ይሄንን ሲሰደብ feel ያደርጋል፣ ይሰማዋል፣ ስሜቱ ይሰማዋል። ይሄንን ተጽዕኖ ግን የሚፈጥረው ልጁ ልክ ማንነቱ የሚመሰረትባቸው እድሜ ላይ ሲደርስ አትረባም ነው የተሞላው ነገር ገብተዋል። አትደግ ነው፣ አትወቅ ነው እና በጣም የሚያሳቅቁ አይነት ስድቦች አሉ። ድፍት ያርግህ፣ አትደግ ምናምን እንደዚህ እንደዚህ አይነት ነገሮች እና እነዚህ አንዱ የስሜታዊ ጥቃት መገለጫዎች ናቸው።
ምንድነው ተጽዕኗቸው? ምንድነው የሚያደርሱት በልጁ ላይ፣ በሚያድገው ልጅ ላይ? አሁን ቅድም ከአካላዊ ጥቃት ጋር ተያይዞ አሁን ለምሳሌ ስንገረፍ ወይንም ህፃን ልጅ ሲገረፍ ዝም ብሎ ይሄን ለምን አደረክ እንደዚህ እንዳታደርግ ተብሎ አይደለም የሚገረፈው፣ እየተሰደበ ነው የሚገረፈው። እነዚህ ስድቦች ከፍተኛ ጉዳት አላቸው እያልሽን ነው እየነገርሽን ያለሽው። ምንድነው ጉዳታቸው?
ለዚህ እኮ ነው ቅድም ሳነሳ መጀመሪያ ላይ ምን ብያለሁ? ብዙ ጊዜ አካላዊ ጥቃት ሲፈጸም ስሜታዊ ጥቃት አብሮት ይፈጸማል ብያለሁ። ምክንያቱም ልጅ በቀበቶ እየተገረፈ እናት ስትገርፍ አፍ ዝም ብላ አይደለም አንተ ባለጌ ድፍት ያርግህ ምናምን ምናምን ያልሽ የምትገርፈው እና የዚህን ጊዜ ከአካል ባለፈ አካሉ ላይ ከምናያቸው ነገሮች ባለፈ ስሜቱ ላይ የሚፈጥሩ ነገሮች አሉ። ስሜቱን ደግሞ ምንድነው የምናደርገው? በዋነኝነት ልጁ ለራሱ የሚሰጠው ዋጋ እንዲቀጭጭ ነው የሚያደርገው። እየቀነሰ እየቀነሰ ይሄድና ልጁ እኔ አልረባም። ብዙ ጊዜ እኮ ትምህርት ቤቶቻችን ላይ እኛም ያለፍንበት ነገር አለ። አስተማሪ የቤት ስራ ሰጥቶ ሰርተን ተመልሰን ተማሪዎች ፊት ለፊት ለማቅረብ የሚደረግ ትግል ትግል አይደለም። አዎ እንዴ አንተ አቅርብ፣ አንቺ አቅርብ፣ የ group ከሆነማ የቡድን ከሆነ የብቻ ሲሆን ደግሞ የሞት ሽረት ነው። በቃ አይተህ እንደሆነ ብዙ ሰው ሆዱን ያማዋል፣ stress ማለት ነው። ሽንት ቤት ይመላለሳል፣ ላብ አለ፣ የድምጽ መቆራረጥ አለ፣ ሽንቱ ይመጣል። ብቻ በጣም ብዙ ነገር ነው እና እኔ አልፌበታለሁ በእንደዚህ አይነት ነገር። እኔ አንዱ እንደዚህ አይነት ነገር አጋጥሞኝ ነበር እና ወላጆች ከሚያደርጉት ነገር የተነሳ ነው። ምክንያቱም ወላጅ መልካም ነው ብሎ ነው ያንን ነገር ሲያደርግ የነበረው። ግን ምንድነው አንደበታችን ህይወታችንን ይሰራዋል፣ ወደድንም ጠላንም። ምክንያቱም ሰው ብዙ ጊዜ ምን የሚባል ነገር አለ፣ የሚናገረውን ነገር ይሆናል። ብዙ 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 አሁን አንድ አባባል አለ፣ በለፈለፉ ባፍ ይጠፉ። ይሄ እኮ ነው አንዱ ይሄ ነው። የምትናገረው ነገር ይከተላል አይደለ? እንደዚህ አይነት ነገሮች አሉና ልጁ ላይም ስናይ ልጁ ላይ ትልቅ ተጽዕኖ ያደርሳል። ልጁ ላይ ምንድነው ከሚያደርሳቸው ተጽዕኖች አንደኛ ያልኩ ቅድም ምን አለ፣ ለራሱ የሚሰጠውን ግምት ያቀጭጨዋል። ምክንያቱም እኔ እችላለሁ ብለህ ማታስብ ከሆነ ነገሩን ማድረግ አትችልም። ብዙ ጊዜ ብዙ ትላልቅ ሰዎች ሲናገሩ ሰምተናል። እና ኃይሌ ሯጩ ኃይሌ በጣም ይሄንን ነገር ይቻላል ብሎ እንደ መፈክር ይዞ ሲወጣ በጣም የብዙ ኢትዮጵያውያኖችን እይታ ነው የከፈተው አይደለ? እንደዚህ እንደዚህ አይነት ነገሮች አሉና ይሄ ልጅ ተሰድቦ ተንቋሾ አደገ እንበልና ልክ ማንነቱን የሚመሰረትበት ማንነቱን ማወቅ የሚፈልግበት እድሜ ላይ ሲደርስ ልክ ወጣት ለመሆን ሲደርስ ከ12 ዓመት ጀምሮ በሚያደርገው ወጣት ለመሆን በሚያደርገው የእድሜ ፍትጊያ ላይ ምን ይሆናል? ልጁ የተሞላው የሚያውቀው ነገር አትረባም፣ አትደግ ምናምን ምናምን ነው። ቤተሰብ ተናዶ ሲገርፍ ምናምን ተናገር ለቤተሰብ ብዙ አያውቀውም። ልጅ ላይ ግን ያ ነገር ገብቷልና እንትን አለ። እኔ እንደውም አንድ client ነበረኝና ምንድነው ቤተሰብ ውስጥ እናትና አባት ይፋታሉ። ሲፋቱ በዛ መሀል አክስት ትገባለች። አክስት ስትገባ ልጆቹን እያሳደገች ነበርና ምን ትለዋለች? ዲቃላ ትለዋለች ልጁን ማለት ነው።
እና ብዙ ጊዜ እሱን ስነ ስርዓት ለማስያዝ ስትጠቀም የምትጠቀማቸው word ኦች አንተ የዲቃላ ልጅ አሁንስ ምናምን ምናምን ነውና ልጁ እናትና አባቱ ከብዙ ዓመታት በኋላ ትዳሩ ድጋሚ ተሰራ እና ትዳሩ ድጋሚ ተሰርቶ አንድ ላይ ሲሆኑ እናትና አባት፣ ልጁ ግን ከቤተሰቦቼ ጋር አልሆንም አለ። አልፈልግም፣ እኔን የዲቃላ ልጅ አስባሉኝ አለና ልጁ በጣም በሚያሳዝን ሁኔታ በጣም በጣም በቃ ትልቅ ጉዳት ደርሶበት እስካሁን አላገገመም።
ይህ ከስነ ልቦና ጫና ጋር ተያይዞ ምናልባት ሌሎች ከስሜት ጥቃቶች ጋር ተያይዞ ከዚህ ፈሪ የመሆን፣ ድንጉጥ የመሆን እነዚህ አይነት ነገሮች ምናልባት
ብዙ ምልክቶች አሉት የስሜታዊ ጥቃት። አሁን አንድ እንደ አንድ እንትን አድርገን እናውራውና ሰዓትም ብዙ ስለሌለን ብዙ ጊዜ ስሜታዊ ጥቃት ላይ እንደዚህ አይነት ነገር ምልክቶቹ ምንድነው የሚሆኑት? ራስን አለመቀበል።
ምን ማለት ነው?
ራስን አለመቀበል ማለት በቃ አትረባም ተብለው እንዴት እኔ እችላለሁ ብለው ይነሱ። አሁን ቅድም ያልኩ ዝቅ አድርገው ነው ስሜታቸው ዝቅ ብሏል። Already ስሜታቸው በጣም ታች ወርዷልና ራሳቸውን መቀበል አይችሉም። ሁለተኛው ደግሞ አንዳንድ ሰዎች ብዙ አይተህ ከሆነ ሁለት አይነት ነገር ነው ያለው። ዝም ይላሉ፣ አያወሩም። ብዙ ጊዜ ባለፈው አድማጫችን የነገረን አለ፣ ትዳሬ ውስጥ ገብቼ ሚስቴን አላወራትም አለ። አንዳንዶቹ ደግሞ በጣም ያወራሉ። ብዙ የሚያወሩ ሰዎች አሉ፣ ያለ ገደብ ማለት ነው። ድንጉጥ ይሆናሉ፣ ፈሪ ይሆናሉ። አንተ ያልከው ነገር ማለት ነው። በሰዎች ፊት መቆም አይችሉም፣ መናገር አይችሉም። ምንም ነገር ፈጽም ያንን ብርጭቆ አምጣና እዚያ ድርስ ስትላቸው ብዙ ጊዜ እንደዚህ አይነት ነገር ውስጥ የሚያልፉ ልጆች ሰው ፊት ሲሆን ብርጭቆ ይሰበርባቸዋል። ምንም እንቅፋት ሳይመታቸው ምናምን ማለት ነው። እንደዚህ አይነት ነገሮች አሉ። ከእንደገና ደግሞ ያለ እድሜያቸው እንደ ትልቅ ሰው ይሆናሉ። በቃ በጣም የሚያሳዝነው ነገር እሱ ነው። ምክንያቱም አምቀው በቃ የሚገድሉት ነገር አለ። ገባ ልጅ ሆነው እንደ ልጅ መጫወት አለባቸው። ምክንያቱም ይሄ የልጆች እድገት ራሱ ሌላ ሳይንስ ነው፣ ሌላ ጥበብ ነው ማለት ነው። እና በዛ ውስጥ ነው ማለፍ ያለባቸው ማለት ነው። እና ምንድነው እየሆነ ያለው? ልጆች ትክክለኛ የሆነውን የእድገት ደረጃዎችን እያገኙ እንዳያድጉ ነው የሚያደርጋቸው ማለት ነው። አንዱ የስሜታዊ ጥቃት የሚያደርሰው ነገር ማለት ነው።
ጥሩ አድማጮቻችን፣ እንግዲህ እስከ 9 ሰዓት ድረስ ይሄንን እያየን እየተመለከትን እንቆያለን። የህፃናት ጥቃት በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያደርሰው ችግር ምንድን ነው? ደውሉልን፣ ሀሳብ አስተያየቶቻችሁን ላኩልን። እዚህ ስቱዲዮ አዲሱ አለሙና ቤዛ ጌታቸው የስነ ልቦና ባለሙያዎች ይገኛሉ። እርቅ ማዕድ ነው እየሰማችሁ ያላችሁት። አብዲ ከስቱዲዮ ውጭ ሆኖ የእናንተን መልእክት በስልክ ሲቀበል ነበር። አሁን ደግሞ ወደ ስቱዲዮ መልእክቶቻችሁን ይዞ መጥቷል። ምንድን ነው የአድማጮች ሀሳብ የሚለውን ነገር እናስቀጥል። አብዲ እንኳን በደህና መጣ።
እንኳን ሰላም ቆየ። ምንትን ያው በርካታ አድማጮቻችን በስልክ እየደወሉልና ከነሱ ጋር ስገናኝ ነበር። እንደምታውቀው 8111 ጊዜ እየሰራ አይደለም እና ነገር ግን ይህን ፕሮግራም በምንሰራበት ሰዓት ብዙ ጊዜ አድማጮቻችን ሲደውሉልን በምናቀርባቸው ሀሳቦች ላይ የሚስማሙ ናቸው በአብዛኛው ማለት ነው። ዛሬ ግን በቀረበው ሀሳብ ላይ በሀሳብ በፍጹም ብልጫውን የወሰዱት እነሱ ናቸው። እንደው ዝም ብዬ እንኳን በግምት በ percent አስቀምጥ 70% የሚሆኑ አድማጮቻችን በተነሳው issue የማይስማሙ ናቸው። ማለት አካላዊ ቅጣት የሚለውን ነገር ማለት በፍጹም መወገዝ አለበት ብለው እንደማያምኑ ናቸው። ምክንያቱም አንደኛ ገደብ ብለውም አስቀምጠዋል። ለምሳሌ አካላዊ ቅጣት ገደብ ሊኖር የሚለው ያስማማናል። ነገር ግን አካላዊ ቅጣት ለልጆች አያስፈልግም የሚለው ነገር በፍጹም አያስማማንም ብለው አንዳንድ ጊዜ እንደውም ይሄኛውን issue መነሳቱን ይሄ እንደ መጤ ባህል አድርገው የመመልከት ነገር አሉ። ልጆቻችን የስልጣኔ ምልክት ሁል ጊዜ በቃ ምን አሜሪካ ወደ አውሮፓ ያደረገውን ነገር ልክ እኛ ጋር እንደዚህ ልታመጡ ትፈልጋላችሁ አይነት ነገር ነው። ቅድም እንደውም በስልክ የመጡ አድማጫችን ከአንተ ጋር ሲያናግሩ ትንሽ እንደው ቀዝቀዝ ብሏል እንጂ እዛ ስልክ ላይ ሲያናግሩኝ እንደውም ልጆቼን አንበረክክ ነበር እንዳልኩት እንደው ምን ቴቪ ያገኘሁ እንደውም አንተን ያንበረክኩ ነበር እና አዎ ልክ እንደዛው ነው። እና የተወሰኑ አድማጮቻችን ግን ለምሳሌ አንድ አድማጫችን ምንድን ነው ያለው? እናቴ ከሞተች በኋላ አባቴ እኔን ለማሳደግ ሲል ሌላ ሴት አግብቶ ነበርና በእንጀራ እናቴ ደረሰብኝ ስቃይ ቀላል አይደለም፣ በእሳት ሰውነቴ እስከ መቃጠል ድረስ ነው የደረስኩት ነው ያለው። እና ያ ተጽዕኖ አድርጎብኝ በአሁኑ ሰዓት የትኛውንም ሴት ማናገር አልችልም፣ አፌ ይተሳሰራል ነው ያለው። እና በአሁኑ ሰዓት እስካሁኑ ሰዓት ድረስ ለጋብቻ የጠየኳትም ሴት የለችም፣ አላገባሁኝም ያልን አድማጫችን አለና አንዳንድ ጊዜ አካላዊ ቅጣት እንደዚህ ያደረሷቸው ሰዎች አሉ። ሌላ ለምሳሌ አንዳንድ አድማጮች በጣም የከፋ እናንተ በርበሬ መታጠኑ ብቻ ስላላቸው አንዳንድ ጊዜ እኮ ትንከባለ እኔ አባቴ እኮ በርበሬ ያጠነኝ ከዛፍ ጋር ገጠር ውስጥ ከዛፍ ጋር ታስሬ ነበር፣ በጣም በገጠር በርበሬ እንታጠን የነበረው ነው ያለው። እና የከፋ ግን ይሄ አዎ።
እኮ ነው ያለው።
ስለዚህ ይሄንን ይሄንን አፈጣ ግን አሁን አንተ ወንጀል እያልክ ነው፣ አድማጫችን ግን ወንጀል እያሉ አይደለም።
ወንጀል እኮ
እኔ አሁን ጥሩ ደረጃ ላይ ነው ያለሁት። ጥሩ ስነ ምግባር ያላቸው ልጆች ናቸው ያለሁት። ልጆቼ ታናሻቸው ታላቃቸውን በደንብ ይከባበራሉ። የዚህ ድምር ውጤት ግን አባቴ ትናንትና እኔን ባህር ዛፍ አጥኖ አስሮ ስለቀጣኝ ነው የኛ አባት አመለካከት ነው። ስለዚህ እንደ አድማጭ እንግዲህ አመንበት አላመንበት ሌላ ነገር ነው። ነገር ግን የነሱ ልናከብርላቸው ይገባል ነው የምልህ እና አብዛኛዎቹ በእንደዚህ አይነት መልኩ ነው። እና ስለዚህ አሁን ሌላ አድማጫችን ደግሞ okay ልጆች አካላዊ ቅጣት አያስፈልግም እያላችሁ ነው። የስንተኛ ዓመት ልጅ ነው አካላዊ ቅጣት የማያስፈልገው ነው? አንዳንድ ጊዜ ልክ ቢሮ ውስጥ እንደሚደረገው ልክ ልጆቻችን አጠፋ ተብለን ደብዳቤ ልንሰጣቸው ነው እንደ ያለንም አድማጭ አለ። እና ስለዚህ እንትን አደረጋችሁት ነው ማለት ጽንፍ ድረስ ወሰዳችሁት የሚሉ አድማጮቻችን በርክተውብናልና እስኪ ግን እናንተ እንደ ባለሙያ ልጆች ማለት ሙሉ ለሙሉ አካላዊ ቅጣት አያስፈልጋቸውም በዛ ነው የምስማሙት? አንድ ይሄ ነው ጥያቄያቸው። ሌላ አካላዊ ቅጣት ያስፈልጋል ካላችሁ ምን አይነት አካላዊ ቅጣቶች ናቸው የሚያስፈልጓቸው? ምን አይነት አካላዊ ቅጣቶችንስ ማስወገድ አለብን? ሁለተኛው ጥያቄያቸው እሱ ነው። ሶስተኛው ደግሞ ይሄ አካላዊ ቅጣት በምናመጣበት ሰዓት ቢያንስ አካላዊ ቅጣት ልጆች ሊቀጡ የሚችላቸው ምክንያቱም ሰውነታቸው አንዳንድ ጊዜ ትንሽ ጠንከር ያለ መሆን አለበት። ለምሳሌ 3 ዓመት ያልሞላ ልጅ እንግዲህ መጥተን ልንቆነጥታት አንችልም፣ ወይ ሽንትሽን ሸናሽ ወይ እንደዚህ ያደረግሽ ብለን። ስለዚህ አካላዊ ቅጣት መቼ ነው መምጣት ያለበት? ከአካላዊ ቅጣት ደግሞ አስቀድመን step ኦች አሉ። የትኛውን step ድረስ ሄደን ነው ከዛ በኋላ ወደ አካላዊ ቅጣት ልንሄድ የምንችለው? እንደውም አንዳንድ አድማጮቻችን እኮ እንደውም እኮ ቤት ውስጥ እኛ ወላጆቻችን የወላጆቻችን ቅጣት በቂ ሳይሆን ሲቀር እኮ ተከትለን እኮ ትምህርት ቤት ሄደን እኮ በጣም በአስተማሪ በጉማሬ እንገረፍ ነበር ያለን አስተማሪ አለን። ማለት የወላጅ ቅጣት የማይመልስ ይሆንና የወላጅ ቅጣት ሲደመር እንደገና የአስተማሪ ቅጣት ይሄኛውን አለ። ሌሎቹ ደግሞ ልጆቹ ምን ትል ራሱ በአስተማሪ በቃ መልህ ሁላችንም ትምህርት የመቀበል አቅማችን እኩል አይደለም። ነገር ግን ከሌሎች ተማሪዎች ጋር እኩል የመቀበል አቅም አልነበረኝም። በዛ የተነሳ በአግባቡ አልተማርሽም፣ በአግባቡ አላሰራሽም ተብሎ ትምህርት ቤት ጥዬ ወጥቼ በቃ ከትምህርት ዓለም ውስጥ እስከ መገለል ያደረሰኝ አስተማሪ አለም ያለች ልጅ አለች። በቅጣት የተነሳ በቃ ምክንያቱም ሁሉም ሰው የትምህርት መቀበል አቅሙ እኩል አይደለም። ስለዚህ እኔ አልሰራሽም ነው እንጂ ለምን ያልሰራሁበትን ምክንያት አስተማሪ ሊረዳኝ አልቻለም፣ ሊያቅልኝ አልቻለም። በቃ አጋጣሚ ሆኖ እንደ ሌሎች ተማሪዎች ትምህርት ሊረዳ ወይም ሊገባኝ አልቻለም። ያንን አለመገባቴን ግን አስተማሪ በዱላ ነበር ሊመልስልኝ የሚችለው። በዛ የተነሳ ግን ከትምህርት ዓለም ተወጥቻለሁ ነው ያለችን አድማጮች። እና እንደዚህ አይነት ጽንፍ ለጽንፍ የሆኑ ነገሮች አሉና እንዴት ነው እነዚህ ነገሮች ማስታረቅ የሚቻለው?
ምንድነው እኛ አካላዊ ጥቃት ፈጽሞ አያስፈልግም አላልንም። አሁን አካላዊ ጥቃት ያስፈልጋል፣ ቅጣት ያስፈልጋል፣ ስሜታዊ ቅጣት ያስፈልጋል አያስፈልግም የሚለው ነገር ላይ እያወራን ሳይሆን አካላዊ ጥቃት ምንድን ነው? አካል እየገረፉ ጥቃት የሚያደርሱ ሰዎች አሉ። ለዚህ እኮ ነው ቅድም ከምንቴ ጋር እያወራ ምን አለን፣ ቆይታው፣ መጠኑ፣ ልጁ ሲቀጣ የሚቀጣበት እድሜ፣ የሚቀጣው ሰው፣ ከእነዚህ ሰዎች ላይ የተመረኮዘ ነው ቅጣት በራሱ ማለት ነው። እና ከቅጣት ሲያልፍ ነው ጥቃት የሚሆነው። እና አንድ ያለው ነገር ምንድነው? በስነ ስርዓት ማስያዝ ጥቃት የሚፈጸመው ስነ ስርዓት ቤተሰብ ስነ ስርዓት ለማስያዝ በሚያደርገው ጥረት ነው። እና ገደቡን ሲያልፍ ጥቃት ይሆናል እንጂ አሁን በእኛ ማህበረሰብ ነጮቹ ጋር ሙሉ በሙሉ ቅጣት ትክክል አይደለም። እንደውም ከዛ አልፎ እኔ እንደውም በጣም ያስገረመኝ ነገር፣ አዲስም የሆነብኝ ነገር፣ ያለፈው ሳምንት ላይ ያየሁት ነገር የኢትዮጵያ ህፃናት ወጣቶችና ሴቶች ሚኒስትር የቆየው ስሙ አሁን ግን ህፃናትና ሴቶች ጉዳይ ብለን የምንለው ማለት ነው። እነሱ በፍጹም ጥቃት ነው ብለው የሚያስቡት። አሁን እኛ መገረፍ፣ በርበሬ፣ ቁንጥጫ ጥቃት ነው በኢትዮጵያ ህግ ላይ ማለት ነው። አሁን ቤተሰብ ማወቅ ያለበት እንደ ኢትዮጵያ ህግ ብናወራ ጥቃት ነው። ህጉ የሚያሳየው ይሄንን ነው። እያየው ነበር የተለያዩ አንቀጾችን እና የሚያሳየው ማንኛውም ትምህርት ቤት ላይ ሊሆን ይችላል፣ በቤት ውስጥ ሊሆን ይችላል። ግን ምንድነው ሌላ ደግሞ ያለ ክፍተት ምንድነው? ማህበረሰባችን ደግሞ ይሄንን እውነታ አያውቀውም። ይሄንን መረጃ የለውም እና ማህበረሰባችን ልጆችን በመግረፍ ያምናል። በተለያዩ ከእምነት ጋር ብታያይዘው የልጆችን ስለመግረፍ ያለው አይነት ነገር ጥሩ ነገር ነው የሚያወራው ማለት ነው። ግን ምንድነው አንድ አባት ነበሩ ሲያወሩ ማለት ነው፣ ልጄን እቀጣለሁ አሉ። ልጄን ስቀጣ ግን መቀመጫውን ነው የምገርፈው፣ ሌላ ቦታ አልገርፈውም አሉ። አሁን የሳቸው ትክክል ነው ብለን ልናምን እንችላለን። ሌላ ደግሞ እናት ነበረች፣ በመጥረጊያ ነው ፊት ለፊቴ ባለው ዕቃ ነው ልጅ የምቀጣው አለች። ብርጭቆ ከሰበረ ወይ ሲሳደብ ካገኘሁት በቴስታም ልለው እችላለሁ አለች፣ በእርግጫም ልመታው እችላለሁ አለች። ጽንፍ አላቸው ሁለቱም። እና አድማጮቻችን እንዲያውቁ እንዲገነዘቡ የምንፈልገው እነዚህን ይሄ አካላዊ ቅጣት ወይም ጥቃት የሚባሉትን ነገሮች ማንኛውም ነገር መጠኑን ሲያልፍ ነው ጥቃት እያለን ያለ ነው ለማህበረሰባችን እንዲመች እንጂ በነጮቹ የምንሄድ ከሆነ የምናወራቸው ነገሮች እያደረግን ያለ ቁንጥጫም ሆነ መገላመጥ እንደ እንትን ነው የሚታየው፣ እንደ ጥቃት ነው የሚታየው ማለት ነው።
ቤዛ፣ እዚህ ጋር ግን አሁን ቅድም ያው ከበርካታ አድማጮች ጋር ነበርኩና እንደመሆን አንድ አድማጫችን የጠየቀችው ነገር ምንድነው፣ አንዳንድ ጊዜ ግን ይሄ አካላዊ ቅጣት የምንላቸው ነገሮች ግን ውስጥ ይሄ በውስጡ ፍቅርን የያዘና በውስጡ ጥላቻን የያዙ አካላዊ የሆኑ ቅጣቶች አሉ። እነዛን ነገሮች መለየት አለብን ያለችው። ለምሳሌ እኔ አባቴ ሁላችንም በጣም መልሽ የሚማታ አባት ነበረ። ግን ለልጆቹ ጥልቅ የነበረ ፍቅር የነበረው ነውና አጋጣሚ ሆኖ በአንድ ወቅት የሆነ ነገር አጥፍቼ ልክ ሊመታኝ ሲመጣ ትንሽ ልጅ ሆኜ ሽንት ያመለጠኝ አለች። ከዛ ተንቀጠቀጠ፣ አባቴ ራሱ ተንቀጠቀጠ አለች። እስከዛን ጊዜ በኋላ ሌሎች እህትና ወንድሞች ይመታሉ እንጂ አንድ ቀን አባቴ ነክቶኝ አያውቅም ነበረ። ስለዚህ ምንድነው አንዳንድ ጊዜ ይሄ ማለት ልክ እንደምታየው ህጎቹ እንደዛ አይነት ነገሮች ስለጻፉ ስላሉ ያን ነገር አሁን በአንድ
ተግባራዊ አይደለም። አሁን እኛ ጋር ህጉ ቢያስቀምጥም ተግባራዊ አይደለም። ለዛ ነው እኛም አፋችንን ሞልተን አትግረፉ ልጆችን በጠቅላላ ይሄ አካላዊ ጥቃት ነው ያላልነው። ግን ምንድነው እያወራን ያለነው መጠኑ፣ ልጆች የሚቀጡበት እድሜ፣ የሚቀጣው ሰው ቆይታው እየተቀጣ በቀን በቀን የሚገረፍ ልጅና በአመት አንዴ ጥፋት ሲያጠፋ የሚገረፍ ልጅ እኩል አይደለም። አሁን አድማጮቻችን ማወቅ ያለባቸው ነገር ምንድነው? አካላዊ ጥቃት በፍጹም አይካሄድ እያለን ሳይሆን አይካሄድ እንደግፋለን። ነገር ግን አይካሄድ የምንልበት አይደረግ የምንልበት የኛ አመለካከት ምንድነው? ለልጁ ተገቢ ነው ከሚባለው በላይ ሲያልፍ ጥቃት ነው የሚሆነው። ቅጣት ለምሳሌ እጅ ዘርግቶ እንደዚህ መግረፍ እኮ ትክክል ሊሆን ይችላል ለቤተሰብ። ከዛ ባለፈ ግን በርበሬ ማጠን የሚሉትን ነገሮች እያወራን ነበር። አንድ አድማጫችን ለእኔ ትክክል ነው ብሏል። ግን ማወቅ ያለበት ነገር እሱን ያስተካከለው ነገር ማህበረሰቡን ያስተካክለዋል ብሎ ማሰብም ይከብዳል። በተጨማሪ ደግሞ እሱ ትክክል ከሆነ ልጆቹ ላይ ለምን አያደርገውም? ልጆቼን በፍጹም አላደርግም ብለውናል እሳቸው። እንደዚህ እንደዚህ አይነት ነገሮች አሉና ይሄ በርበሬ ማጠን በጣም ይሄ ምልክት የሚያወጡ የአቀጣጥ አይነቶች በጣም ከባድ ናቸው። ግን ደግሞ እንደዚህ ትናንሽ አይነት ነገሮች አሉ፣ እንደ ቁንጥጫ፣ እንደዚህ በእጅ ላይ በጥፊ መምታት ወይም በቀበቶ ቂጥ ላይ መግረፍ፣ መቀመጫ ላይ መግረፍ፣ እነዚህ normal ነገሮች ናቸው ብለን የምናስበው። ግን መጠናቸው፣ ቆይታቸው፣ እድሜው የሚቀጣበት እነዚህ ነገሮች ራሱን የቻለ ነገር ነው እንጂ እኛ አሁን ሌላ ጽንፍ አልያዝንም። የነጮቹንም አላመጣም።
አዲስ አለ መሰለኝ ለሚጨምረው ነው።
በተጨማሪ ምንድነው ቤዝ ካለችው ጋር አብዲ ምንድነው ያነሳቸው ልክ ነው፣ እኛም ያደግንበት ነው። ነገር ግን አሁን እኛ እዚህ ስናስረዳ ወይም አድማጮችን ስንወያይ ከአድማጮቻችን ጋር ምንድነው ሀሳባችን ቅጣት ይቅር የሚል አቋም የለም። አሁን አካሄዱ ነው መንገዱ ምንድነው ነው። ብዙ ጊዜ በሃይማኖትም እኮ ልጅን በሚሄድበት ምራው ነው ቅጣው፣ መቅጣቱ አስፈላጊ እንደሆነ ሃይማኖትም ያስተምራል። ግን ሃይማኖት ስንማርም እንትን አካላዊ ቅጣት እንትን በል ስነ ልቦና ላይ አድርስ የሚል ነገር አይደለም። አካሄዱ እንዴት ነው ነው አሁን የአድማጮችም ጥያቄ ማለት ነው። እንዴት እንሂድ? ሁለተኛ ደግሞ የእድሜ ጉዳይ አለ። የ3 ዓመት ቅድም አንስተሃል። 3 ዓመትና 10 ዓመት ላይ እንዴት እንቅጣ? እሱንም ማወቅ መቻል አለብን፣ እድሜ ገደቡ። ሁለተኛ ቅድም ቤዝ መጀመሪያም አንስተዋለች፣ ስንቀጣ ብዙ ጊዜ ዱላውን ብቻ አይደለም። አሁን ልጅን በጥፊ መምታት ብቻ አይደለም፣ ከቃላት ጋር ነው አንድ ላይ ወይ የተለያዩ ስድቦችን የተለያዩ ወይ አክሽኖችን ነው የምናደርሰው። ያ ነው ልጆቹ ላይ ስነ ልቦናቸው ላይ ከፍተኛ ጫና። ምክንያቱም የሆነ ቦታ ሄዶ የሆነች ዕቃ ቢያነሳ የሚታሰበው የት ነው? አባቱ እዛ ወይም እናቱ የተናገረችው ያለችው ነገር ነው። እና የእድሜ ገደቡስ ምንድን ነው? እድሜ ላይ ስንት እድሜ ላይ ምን ያህል እድሜ ላይ እንቅጣ፣ በምን ሁኔታ የሚለውን ነገር አለ። ሁለተኛ አይነቶቹና ምክንያቶቹስ በምን ምክንያት ነው የምንቀጣው?
አይነቶቹስ እንዴት ነው አቀጣጣችን? ቅድም እሷም እንዳለችው ምንድነው መቀመጫ ላይ መምታት። እኔ ግን ብዙ ጊዜ ሰዎች ሲያረጉ ሳይ እንግዲህ እንደ ግልም እንደ ባለሙያም ጥሩ ነው ብዬ ማስበው ልጆችን ወቅታዊ ነገር መቅጣት። ለምሳሌ ሲያጠፋ ጥፋቱን ወዲያው ወዲያው ሲሆን ምንድነው ማስተዋል ይኖረዋል። ለዚህ ነው ለካስ የተቀጣሁት የሚል ነገር አለ።
እዚህ ላይ አዲስ ልጃችንን ወይንም ልጆችን ህፃናትን የምንቀጣው ከጥፋታቸው እንዲታረሙ ከሆነ፣ አላማው ይሄ ከሆነ፣ ከጥፋታቸው እንዲታረሙ ከሆነ አካላዊ ቅጣት ይሄ ዱላ የመሳሰሉ ነገሮች የግድ አስፈላጊ ናቸው ወይ? ለምሳሌ ከትንሹ ልጀምርልህ፣ ቁንጥጫ ሊሆን ይችላል፣ በእጅ መምታት ሊሆን ይችላል፣ የሆነ ነገር መኮርኮምም ሊሆን ይችላል። የግድ አስፈላጊ ናቸው ወይ? ሌሎች መንገዶች የሉም ወይ የምንቀጣበት?
አሉ።
እነሱን እንነጋገር።
አሉ። ለምሳሌ ልጅን መምከር ይቻላል። ቅጣት እኮ ነው ይሄ ራሱ ምክር። ስትመክረው አንድ ልጅ ምንድነው ጥፋቱን እየነገርከው ነው ማለት ነው። ግን ዱላ አላሰረፍክበትም። ምክንያቱም ዋናው ዓላማችን ልጁን ስንቀጣም ወይም ስንመክር እንዲመለስ ከሆነ እንደ ወላጅ ከዛ ጥፋቱ እንዲመለስ ከሆነ አንዱ ምክር ይሆናል። ለምሳሌ ተመጣጣኝ ቅጣት። ለምሳሌ አንዳንድ ሰዎች ምን ያደርጋሉ? ያው ዘመናዊ ቢባልም በር ቆልፎ አንድ ቦታ ማስቀመጥ፣ ያን ነገር እንዲረሳው ወይም ከዛ ነገር እንዲመለስ የሚያደርጉ ወላጆች አሉ። በር አንድ ክፍል ውስጥ ቆልፈውበት የሚያስቀምጡ አሉ። ትክክል ነው አይደለም ሌላ ጥያቄ ነው እሱ። ነገር ግን የተለያዩ ዘዴዎችን በመፍጠር ቅድም እንዳልኩት ምክሮችን፣ ቤተሰባዊ ግንኙነቱን ማሻሻል ራሱ። አሁን ብዙ ጊዜ ምንድነው ወላጅ ጥፋት ላይ ብቻ ነው የሚገኘው። መልካም ነገር ልጆች ሲሰሩ የማድነቅ ጉዳይ የለንም። ስለዚህ ቤተሰባዊ ግንኙነቱን ካሻሻል ነው ልጆች መልካም ነገር ጥሩ ስዕል ሲሰሩ ብናደንቃቸው፣ ወረቀቱን ሲያበላሽ ግን እንመታለን። ብዙ ጊዜ ወረቀቱን ቀዳደደ ምናምን ቤቱ ቆሸሸ ብለን እንቀጣለን። ግን ጥሩ ስዕል ጥሩ መልካም ነገር ቤት ውስጥ ሲሰሩ የማድነቅ ነገር የለም። ይሄም ደግሞ ምንድነው ወላጅ ኃላፊነት አለበት። ቤተሰብ ውስጥ ያለውን ቤተሰባዊ ግንኙነት ከልጆች ጋር ያለውን ነገር በማሻሻል ልጆችን መቅጣት እንችላለን። ቅጣት የሚባለው አሁን ብዙ ጊዜ አማርኛውም ይሄ የምት የጉዳት ምናምን ስለሆነ
ነው። እኔም ከዱላ እንድንወጣ ስለፈለኩ ነው።
ከዛ መውጣት አለብን። ግን ቅጣት አያስፈልግም የሚል አቋም የለንም። አስፈላጊ ነው። ግን መንገዶቹ ምንድናቸው የሚለውን ነገር ነው መነጋገር ያለብን።
ጊዜ አንድ ሁለት ደቂቃ አለን። ምናልባት ከዱላ ወጥተን ሌሎች ቅጣቶችን ማየት ከቻለን።
አዎ፣ ምንድነው ያው ቅጣት ሲባል ዱላ ብዙ ስለምንጠቀም ነው ቶሎ ዱላ እኛ ጋር ለማውራት እንትን ያለው። ነገር ግን ስለ ቅጣት ስናወራ ብዙ አይነት ቅጣቶች አሉ። ግን ያንን ቅጣቶች ከመተግበራችን በፊት መምከር የሚባል ነገር አለ። አንድ አድማጫችን ባለፈው አንድ ነገር ነግሮኝ ነበር። ምን አለ? እናቴ በጣም ትገርፈኛለች፣ አባቴ ደግሞ ይመክረኛል አለ። እና እናቴ 7 ጊዜ ገርፋኝ 8ኛው ላይ ለመገረፍ ዝግጁ ነኝ አለ። በቃ እና እናቴ እኔን መቅጣት ሰልችቷት ትተወኛለች አለ። አባቴ ግን ና ብሎ ሲጠራኝ ጀምሮ የለሁም አለ። እሺ እሺ አባቴ ቤት እቀመጣለሁ፣ 2 ደቂቃ ነው የሚያወራኝ። እናቴ 8 ገርፋኛል ተለወጠው ነገር አባቴ 2 ደቂቃ አውርቶኝ የለም አለ። በቃ ይጠፋል አለ። አትውጣ ከቤት ጨዋታ ቀንስም ከሆነ አለ ባንዴ ነው የሚጠፋው አለ። በቃ አባቴ ካለ አለ ነው አለ። ስራ ስሩ ካለ አባቴ እንደዛ ነው። እና ምንድነው ብዙ ጊዜ ቤተሰብ እንደ መፍትሄ ብሎ አንዳንድ ጊዜ ትልቅ እርምጃ መውሰድ አስለምደ ትንሹን ነገር ስታደርግ ብዙ እንትን መፍትሄ አታመጣም። ምክንያቱም ያንን ነገር በትልቅ ነገር አስለምደኸዋል ማለት ነው። ብዙ ጊዜ አይታችሁ እንደሆነ መገረፍ፣ መቀጣት፣ አካላዊ ነገር ላይ ቅጣት ላይ ብዙ ጊዜ የሚሰጣቸው ልጆች ወደዛኛው የቅጣት ስትወስዷቸው በፍጹም አይሰሙም። በፍጹም መገረፍ የለመደ ልጅ በመምከር አይለወጥም ብዙ ጊዜ ብለው ነው ትንሽ ይከብዳል። ነገር ግን እንደ ቤተሰብ አሁን በተለይ ህጻናት ልጆች ያሏቸው ቤተሰቦች በትኩረት እዚህ ላይ ቢሰሩበት በጣም ውጤታማ ይሆናሉ። ልጆችን በመምከር ይሄንን አታድርግ። ብዙ ጊዜ እኮ ስንቀጣ ብርጭቆውን ስለሰበርን መመታታችንን እናውቃለን እንጂ ብርጭቆ ተሰበረ ምን ለውጥ ይመጣል?
አንዳንድ ጊዜ የምንመታውም ራሱ እኮ እኔ ወደኋላ መለስ ብዬ ሳስብ አሁን ለምሳሌ ብርጭቆ ከሆነ የሰበርሽው ከብርጭቆ ዋጋ ጋር ተመጣጣኝ የሆነ ዱላ።
አዎ ተመጣጣኝም አይደለም ቅጣቱ። ግን አሁን እንደው ሁሉንም ነገር ትተኸው ብዙ ጊዜ ቤተሰብ ገርፎ ልጅን የገረፍኩ ምክንያት አንተ አጥና ስትል ስላላጠናህ ነው፣ አለማጥናት ደግሞ በትምህርት ላይ፣ የወደፊት ህይወት ላይ፣ ከጓደኞች ጋር ባለ ግንኙነት፣ በትምህርት ቤት ላይ የሚፈጥረው ተጽዕኖ ይሄ ይሄ ነው። ስለዚህ ለአንተ በማሰብ ነው ይህንን ነገር ያደረኩት እንኳን ተብሎ ብዙ ጊዜ ቤተሰብ አይነገረውም። እኔ ስገረፍ አልተነገረኝም፣ ቅድም አንተም እንዳልከው ማለት ነው። ዝም ብለን አታጠናም አይደለ ግው እንደረጋለን፣ ወይ በጥፊ ወይ በኩርኩም ማለት ነው። እኛ እያወራን ያለነው እንደዚህ ነው። ምክንያቱም ይሄን እንደዛ ሲሆን ምንድነው ልክ ቤተሰብ አታጠናም ማጥናት አለብህ፣ ማጥናት ካላጠናህ ደግሞ እነዚህ እነዚህ ነገሮች ታጣለህ ብሎ የአንድ የ15 ደቂቃ ምክሮች።
Okay፣ ቤተሰብን ስለደገፋችሁ እንዲሁ እናመሰግናለን። የእርቅ ማዕድ ቤተሰብ ለመሆን ለምትፈልጉ በሙሉ እንደዚሁ የተለያዩ ምክሮችን፣ አስተያየቶችን፣ ድጋፎችን ለምትፈልጉ አድማጮቻችን ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 በመምጣት አገልግሎቱን ማግኘት ትችላላችሁ። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 ሁልጊዜ ሰኞ ጠዋት ጠዋት ባለጉዳዮችን የምንመለከትበት ቀን ስለሆነ ዛሬ ባነሳነው ርዕሰ ጉዳይ በልዩ ልዩ ርዕሰ ጉዳዮች ላይ እኛን ማማከር ከፈለጋችሁ የስነ ልቦና ባለሙያዎች እዛ ይጠብቋችኋል። ወይንም በስልክ በሞባይል የስልክ መስመሮቻችን በ0983 45 44 45 ላይ መደወል ትችላላችሁ። ወይንም በ0921 33 33 31 ላይ ብትደውሉ መረጃ ማግኘት እንደምትችሉ ከወዲሁ እንጠቁማችኋለን። እስከ 9 ሰዓት ድረስ ፕሮግራሞቻችን ይቀጥላሉ። ዛሬ የህፃናት ጥቃትን በተመለከተ እጅግ በጣም አከራካሪ የሆነ ሀሳብ እያነሳን እየተነጋገርን ያለ ነው። በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ፣ በአስተዳደጋቸው ላይ የሚያደርሰው ችግር ምንድን ነው ጥያቄያችን ነበር። ይህንን ጉዳይ ሊተነትኑልን አዲሱ አለሙና ቤዛ ጌታቸው እዚህ ስቱዲዮ ይገኛሉ። አሁን ምናልባት ያለን ሰዓት እጅግ በጣም አነስተኛ ስለሆነ የተወሰነ ደቂቃ ላካፍላችሁና እንደ ማጠቃለያ ሀሳብ እናንሳ። ዛሬ እንጨርሳለን ብለን ነበር፣ ግን አልቻልንም። ብዙ የሚቀሩን ሀሳቦች አሉ። ውጤቱ ላይ አላወራንም። ምን አይነት ውጤት ነው የሚያስከትለው የህፃናት ጥቃት በልጆች ላይ በቤተሰብ ላይ የሚያስከትለው ውጤት ምልክቱ ምንድን ነው? እንዴት ነው መከላከል ያለብን? ከተፈጸመስ በኋላ እንዴት ነው መቆጣጠር ያለብን ያንን ነገር? ጥቃቱ ከተፈጸመ በኋላ እንዴት ነው ልጆችንስ ይሄ ጥቃት የደረሰበት ሰው ራሱን እንዴት ነው መጠበቅ የሚችለው የሚለውን ነገሮች ብዙ እነማን ናቸው ይህንን ጥቃት የሚያደርሱት ልጆች ላይ ህፃናት ላይ እነማን ናቸው ይህን ጥቃት የሚያደርሱት የሚለውን በደንብ እናያለን። ምልክቶችንም እንደዚሁ እንመለከታለን። የሚቀጥለው ሳምንት ይሄ ውይይት የሚቀጥል ነው የሚሆነው፣ የመጨረሻው ክፍል ነው የሚሆነውና የዛሬውን ግን ለማጠቃለል ያክል ምናልባት የተወሰነ አንድ ሁለት ደቂቃ ላካፍላችሁና ሀሳባችሁን አጠቃሉልኝ።
እሺ፣ እኔ ያው በመጨረሻ ምንድነው እንደ ወላጅ ወይም ልጆች እንዳለው ሰው በጎረቤታችን በቤተሰብ ውስጥ ልጆች ይኖሩናልና ከወላጆች ምንድን ነው የሚጠበቀው? ዋናው አሁን ይሄን ነገር ስንወያይ ወላጆች ላይ ነው የሚያርፈው ኃላፊነቱ። ልጆች ያው እንደየእድሜያቸው ኃላፊነት ቢኖርም ወላጆች ደግሞ የበለጠ ይጠበቃልና አንደኛው ምንድነው ልጆቻችንን እንዴት እንደምንቀጣቸው ወይም እንዴት ከዛ ከጥፋት ወይም ስህተት ነው ከምንለው ነገር የሚታረሙበትን ነገር ልንረዳ ይገባል እንደ ወላጅ መጀመሪያ ማለት ነው። ቀጣይ በልጆች ዙሪያ ያሉ ሰዎች ልጆቻቸውን ወይም ልጆቻቸው ጥቃት ላይ መሆናቸውን ሊረዱ ይገባል። ምክንያቱም ጥቃት የምንለው ነገር ቅድም እንዳብራራ ነው ልጆቻቸው ወይም ወላጆች ልጆቻቸው ጥቃት ላይ መሆናቸውን እስካልተረዱ ድረስ አሁንም በቅጣት ሰበብ ልጆቻቸው እየተጠቁ ሊሄዱ ስለሚችሉ ወላጆች ይህን ግንዛቤ ሊኖራቸው ይገባል።
ወላጆች ወይም አሳዳጊዎች ልንል እንችላለን።
አዎ፣ አሳዳጊዎች ሊረዱ ይገባል ነው።
እያጠቁ መሆናቸው ማወቅ አለባቸው፣
ምክንያቱም ቅጣትና ጥቃት የሚለውን ነገር መለየት ስላለብን ማለት ነው። ሌላው ምንድነው በወላጆች ዙሪያ ያሉ ለምሳሌ ትምህርት ቤቶች፣ በወላጅ ዙሪያ ያሉት አካላቶች የመንግስትም ተቋም ይሁን ግላዊ ተቋም ይሁን እነዚህ ኃላፊነት አለባቸው። ልጆች ሲጠቁ ምንድነው ጥቃቱ ምንድነው፣ እንዴት ነው መከላከል ያለብን የሚለውን ነገር ሊረዱ ይገባል። የልጆችን ጥቃት ማቆም እንችላለን እንደ ወላጅ ማለት ነው። እና ይሄ ነው የመጨረሻ ሀሳቤ። በቀጣይ ሌሎቹን በቀጣይ ሳምንት እንጨርስ።
ጥሩ። እሺ ቤዚ፣
ለማጠቃለል ያክል ያው ብዙ ሀሳቦችን አንስተናል። ከትርጉሙ አንስቶ አይነቶቹን አውርተናልና ያው አድማጮቻችን ጋርም በትንሹ መረጃዎችን ተግባብተናል ማለት እናስባለን። ግን መታወቅ ያለበት ነገር ይህንን ሀሳብ የመረጥንበት ዋናው ምክንያት ምንድነው? አሁን ትምህርት ቤቶች ተዘግተዋል። ወሩ ሰኔ ነውና ትምህርት ቤቶች ስለሚዘጉ ወላጆችና ልጆች ብዙ ጊዜ የሚገናኙበት ሰዓት አላቸው፣ አብሮ የማሳለፊያ የመሆኛ ጊዜ አላቸውና ብዙ ጊዜ ልጆቻቸው ማወቅ ይችላሉ ብዬ አስባለሁ። ካለፉት ወራቶች በተሻለ አብሮ መጫወት፣ አብሮ መብላት፣ አብሮ የተለያዩ ነገሮችን ማድረግ ይችላሉና።
ልጆቻቸው ላይ ትኩረት ሰጥተው ልጆቻቸው ላይ እችን 2 ወር ጥሩ የሆነ ነገርን ፈጥረው ለመስከረም ወር ደግሞ ቢያዘጋጇቸው ብለን ስላሰብን ነው ይህንን ወር ለልጆች ብለን ያሰብነው። ከልጆች ጋር ተያያዥነት ያላቸውን ነገሮች እናወራለን ብለን ያሰብነውና አንደኛው ደግሞ ጥቃት የሚለው ነገር ከልጆች ጋር በጣም ይያያዛል። ልጆቻችንን በማወቅም ባለማወቅም ጉዳት የምናደርስባቸው እኛ የመጀመሪያዎቹ ቤተሰቦች ነን፣ ወይም ደግሞ የቅርብ አሳዳጊዎች ናቸው፣ እንክብካቤ ሰጪዎች ናቸው ይህንን ተጽዕኖ የሚፈጥሩትና ይህንን ደግሞ ወላጅ ከእውቀት በማነስ ልጆቹ ላይ የሚፈጥረውን አሉታዊ ተጽዕኖ እንዲያውቅ ነው ማለት መልካም ነገሮችም እንዲያደርግላቸው ነው ለልጆቹ ማለት ነው። ለምሳሌ ልጅ ሲጫወት አሁን ክረምት ነው፣ ጭቃ አለ፣ ዝናብ አለና ወላጅ ዝናብ ላይ ጭቃ ላይ አትጫወት የሚለው ልጅን በስብሶ በዝናብ ጭቃ ላይ ወድቆ ሌላ ችግር እንዳይፈጠር ነው። ግን ደግሞ ለልጆችን ደግሞ አትጫወት ማለት ደግሞ ሌላ ደግሞ ትልቅ የሆነ ተጽዕኖ ማሳደር ነውና እነዚህ ነገሮች balance ማድረግ እንዲችሉ በትንሹ እንደዚህ አይነት ነገር አይናቸውን ለመክፈት ነው ይሄንን መረጃ እየሰጠን ያለ ነው ማለት ነው። ስለዚህ ወላጆች እንዲገነዘቡልን የምንፈልገው ነገር ልጆቻችሁን በፍጹም አትቅጡ፣ በፍጹም ስርዓት አታስይዙ ሳይሆን ልጆችን ስነ ስርዓት ማስያዝ ተገቢ ነው። ግን ስነ ስርዓት የምናስይዝባቸው መንገዶች ልጆቻችን ላይ ጥቃትን እንዳያደርሱ መገንዘብ መቻል አለብን የሚለውን ነገር ነው።
እንደ መውጫ ትንሽ ጊዜም ስላለን እኔ ያደግኩበት መንገድ በዚህ መልኩ ነው እያሉ ራስ ማለት ወላጅ ያደገበትን መንገድ ከልጅ አስተዳደግ ጋር እያነጻጸሩ ቅጣትን መፈጸም ብዙ ጊዜ ይስተዋላል። እኔ እኮ እንደዚህ እንደዚህ ሆኜ ነው፣ የኔ አባት እኮ እንደዚህ እያደረገኝ ነው ያሳደገኝ፣ አንተ ምን ተነካና እየተባሉ በልጆች ላይ የሚደርሱ ጥቃቶች አሉ። እንደው ዘመንን ከዘመን ጋር ማነጻጸር ሲቻል ይሆን የአሁንን ልጅ እኔ ባደግኩበት መንገድ የግድ ማደግ አለበት፣ እኔ እንደዚህ ነው ያደግኩት፣ እኔ እየተገረፍኩ ነው፣ እኛ ከግቢ አንወጣም ነበረ፣ እኛ በጣም እንቆነጠጥ ነበር፣ ለዚህ ነው ስርዓት ይዤ ያደግኩት፣ አንተንም በዛ መልኩ ነው ማሳደገው፣ አንቺንም በዛ መልኩ ነው ማሳደገው ብለው እነሱ ያደጉበትን ያስተዳደግ ሁኔታ በቀጥታ copy paste ለማድረግ በልጆቻቸው ላይ የሚሞክሩ ወላጆች አሉ። ምንድን ነው የምትመክሪያቸው?
ወላጅ ያደገበት መንገድ ለወላጅ ጠቅሞትና ሰው አድርጎት አሁን ደርሶ ሊሆን ይችላል። ግን የዛሬ 2 ዓመትና ዛሬ እኩል አይደለም። መታወቅ ያለበት ነገር ሁሉ ነገር እየተለወጠ ነው የሚሄደው። ሁሉ ነገር ሳይንሱም ያድጋል። እውነት ነው የተባለው ነገር ብዙ ጊዜ እንደውን ሰሞኑን በጣም ስናወራ የነበረው ነገር ምን አለ፣ ብዙ ጊዜ ስንማር ፕላኔቶች ስንት ናቸው? ፕላኔቶች እኔ ማውቀው 9 ነበር። ከ7 9 ሆኖ ከ9 11 ሆኖ አሁን ቁጥር የላቸውም ፕላኔቶቹ ራሱ። ይሄ ሳይንስ ነው፣ የሳይንስ ግኝት ነው።
ትላንት እውነት የነበረ ነገር ዛሬ ውሸት ሊሆን
አዎ ዛሬ ውሸት ሊሆን ይችላል። እና ትላንትና ቤተሰብ በበርበሬ ታጥኖ አደገ። የዛሬ ልጅ በበርበሬ አይደለም በቁንጥጫ መተኸው ሌላ ትልቅ ነገር ሊያደርስ፣ ምክንያቱም ልጁ ለብዙ ነገር ተጋልጧል። ለሳይንስ ይሄ ቴክኖሎጂ የምንላቸው ነገሮች በጣም የተጋለጠ ነው የዘንድሮ ልጅ። የዘንድሮ ልጅ ድሮ ሲጫወት የሚጫወተው በኳስ ወይ እንደዚህ እንትን ላይ ሊሆን ይችላል። አሁን mobile game አለ። ቅድም አብዲ እየነገረን ነበር። Mobile game አለ። Game ኦች፣ የተለያዩ አይነት game ኦች አሉ። ከቤት ሳይወጡ ልጆች የሚጫወቷቸው ነገሮች አሉ። ልጆቻችንን በብዙ ነገሮች ነው ስርዓት ማስያዝ የምንችለውና ቤተሰብ ያንን ነገር እንደወረደ እሱ የተቀጣበትን መንገድ እሱ ያደገበትን ነገር አምጥቶ copy paste አድርጎ ማስቀመጥ ተገቢ ነው ብዬ አላስብም። ግን ምንድነው ማድረግ የሚቻለው? ጠቃሚ ናቸው፣ ልጄ ላይ ትልቅ ነገር ይፈጥራሉ ብሎ የሚያስባቸውን ነገር ወላጅ ቢያደርግ መልካም ነው ብዬም አስባለሁ። ስለዚህ balance ማድረግ ተገቢ ነው ብዬ አምናለሁ እኔ።
መልካም፣ እንግዲህ አድማጮቻችን እንግዲህ ከ9 ሰዓት ጀምሮ እስከዚህ ሰዓት ድረስ በህፃናት በልጆች ላይ የሚደርሱ ጥቃቶች በማህበራዊ ህይወታቸው፣ በግንኙነታቸው፣ በስነ ልቦናቸው ላይ የሚያደርሱት ችግር ምንድን ነው እያልን እየዳሰስን እየተነጋገርን ነው የቆየ ነው። ይህንን ውይይታችንን በሚቀጥለው ሳምንት የመጨረሻ ምዕራፍ እንቀጥላለን። አብራችሁን ስለነበራችሁ እጅግ በጣም ነው የምናመሰግነው። በእርቅ ማዕድ የሬዲዮ ፕሮግራምም ላይ በልዩ ልዩ በምናቀርባቸው ዝግጅቶቻችን ላይ አስተያየት ካላችሁ በ0983 45 44 45 ላይ መላክ ትችላላችሁ።